ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ስለ ማይግሬን እንነጋገራለን። ማይግሬን ያለባቸው ሰዎች እንዴት መከላከል ይችላሉ፣ ወይም ደግሞ ማይግሬን ተመላልሶ እንዳይመጣባቸው ወይም ደግሞ በየጊዜው እየመጣ እንዳያማቸው ምን ማድረግ ይችላሉ? በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁ እንድትቆዩ ጋብዛለሁ። ማይግሬን የራስ ምታት አይነት ነው። ማይግሬን የሚባል የራስ ምታት አይነት አለ። ይህ ማይግሬን የተሰኘ የራስ ምታት አይነት አንድ የራስን ክፍል ከፍሎ የሚያም፣ በተለይ ደግሞ በአይን ዙሪያ በጣም የሚነጥር አይነት ስሜት ያለው ራስ ምታት ነው። ምናልባት ከተወሰኑ ደቂቃዎች እስከ ተወሰኑ ቀናት የመቆየት ሁኔታ ሊያሳይ ይችላል፣ እንደ ሰው ወይም ደግሞ እንደ ግለሰቡ ሁኔታ ማለት ነው። ማይግሬን በተለያየ ምክንያት ሊቀሰቀስ ይችላል። በተለይ ሰዎች የተለያየ የ life style ሲከተሉ ወይም ደግሞ በሽታውን ሊቀሰቅሱ የሚችሉ አንዳንድ ነገሮችን በማድረግ የማይግሬን ራስ ምታት ሊቀሰቀስ ይችላል። ማይግሬን በአብዛኛው ሴቶች ላይ የሚከሰት የራስ ምታት አይነት ነው። ነገር ግን በጊዜ ሂደት የማይግሬን ራስ ምታት አይነት በጊዜ ሂደት እየቀነሰ ይሄዳል። በጣም ሰዎች እድሜያቸው እየገፋ ሲሄድ ምናልባትም የማይግሬን ህመሙ ሙሉ ለሙሉ ሊያቆም ይችላል። ስለዚህ የማይግሬን አይነት የራስ ምታትን እንዴት መከላከል ይቻላል? የራስ ምታት አይነቱ በጣም ከባድ ነው። ምናልባትም ሰዎች የራስ ምታቱ ሲነሳ የማቅለሽለሽ ስሜት፣ መብራት መፍራት ወይም ደግሞ መብራት አለመፈለግ፣ ድምፅ መረበሽ እንዲሁም ደግሞ የምግብ ሽታ ይረብሻቸዋል። አንዳንድ አይነት የማይግሬን አይነቶች የሚቀሰቅሳቸው ሁኔታ ይኖራል። ነገር ግን አንዳንድ የማይግሬን አይነቶች ደግሞ እንደዚሁ ዝም ብሎ spontaneously ሊነሱ ይችላሉ። የማይግሬን አይነት ወይም ደግሞ ማይግሬን በሁለት ይከፈላል። Aura ያለው ማይግሬን ወይም ደግሞ ምልክት የሚሰጥ፣ ያ ማለትም የድምፅ ሊሆን ይችላል፣ የእይታ ሊሆን ይችላል። ለውጦች ይኖራሉ ማይግሬኑ ከመከሰቱ በፊት ወይም ደግሞ ይህ የራስ ምታት ከመከሰቱ በፊት። አንዳንዱ የማይግሬን አይነት ደግሞ ምንም አይነት ምልክት የማይሰጠው የማይግሬን አይነት ይኖራል። ያ ማለት የራስ ምታቱ ሊጀምር ሲል ህመምተኞቹ ወይም ደግሞ ታካሚዎቹ ምንም አይነት ምልክት አይኖራቸውም ማለት ነው። የማይግሬን አይነት የራስ ምታት በአብዛኛው የሚቀሰቀስባቸው ምክንያቶች ይኖሩታል። ከነዚህ ውስጥ ታዲያ ምሳሌ ምግብን ተርቦ መብላት ወይም ደግሞ ጥሩ ያልሆነ የአካል ብቃት እንቅስቃሴዎችን ማድረግ፣ ያ ማለትም በጣም stress ያላቸው ወይም ደግሞ ጭንቀት ያላቸው የአካል ብቃት እንቅስቃሴዎች፣ ለረጅም ጊዜ የሚደረጉ የአካል ብቃት እንቅስቃሴዎች፣ ሙቀት እንዲሁም ደግሞ ጥሩ ያልሆነ ሽታ፣ እንዲህ እንዲህ አይነት ነገሮች የማይግሬንን ህመም ወይም ደግሞ የማይግሬንን አይነት ራስ ምታት ሊቀሰቅሱ የሚችሉ ሁኔታዎች ናቸው። ማይግሬን ሰዎች እንዳይቀሰቀስባቸው ማድረግ የሚችሏቸው ነገሮች አሉ። ለምሳሌ ምግባቸውን regularly ወይም ደግሞ ሳይረባቸው መመገብ ወይም ደግሞ ሰዓታቸውን ጠብቆ መመገብ አንዱ ነው። ብዙ ሰዎች በተለያየ ምክንያት ወይም ደግሞ በስራ ሁኔታ ምግባቸውን properly ወይም ደግሞ በትክክል ላይመገቡ ይችላሉ። ነገር ግን ማይግሬን ያለባቸው ሰዎች ወይም ደግሞ የማይግሬን ራስ ምታት ያለባቸው ሰዎች ምግባቸውን በሰዓታቸው ወይም ደግሞ ጊዜያቸውን ጠብቀው መመገብ ይኖርባቸዋል። ይህ በአብዛኛው hypoglycemia የምንለው ወይም ደግሞ የስኳር በደማችን ውስጥ ማነስ የማይግሬን ህመምን የመቀስቀስ ሁኔታ ስላለው ያ ሁኔታ ሳይከሰት ምግባቸውን ሰዎች በሰዓታቸው መመገብ ይኖርባቸዋል ማለት ነው። ሌላው ደግሞ የአካል ብቃት እንቅስቃሴዎች ናቸው። የአካል ብቃት እንቅስቃሴዎች ማይግሬን ያለባቸው ሰዎች በጣም strenuous የሆኑ ወይም ደግሞ ከባድ የሆኑ የአካል ብቃት እንቅስቃሴዎችን፣ በተለይ ደግሞ በሙቀት እንዲሁም ደግሞ ለረጅም ጊዜ የሚሰሩ የአካል ብቃት እንቅስቃሴዎችን ባያደርጉ ይመከራል። ነገር ግን ማይግሬን ያለባቸው ሰዎች የአካል ብቃት እንቅስቃሴ ማድረግ የለባቸው ማለት አይደለም። ቀለል ያሉ የአካል ብቃት እንቅስቃሴዎችን ማድረግ ይኖርባቸዋል። ስለዚህ ከበድ ያሉ የአካል ብቃት እንቅስቃሴዎች፣ ለረጅም ጊዜ የሚቆዩ እንዲሁም ሙቀት ላይ የሚሰሩ የአካል ብቃት እንቅስቃሴዎች ባይደረጉ ይመከራል። ሌላው ማይግሬን ያለበት ሰው በቂ የሆነ እንቅልፍ ማግኘት አለበት። በተለይ በትክክለኛው ሰዓት ወይም ደግሞ በቂ የሆነ እንቅልፍ ስንል አንድ ወጣት 8 ሰዓት እስከ 9 ሰዓት መተኛት ይኖርበታል። ይህንን ያህል መተኛቱ ብቻ ሳይሆን quality የሆነ እንቅልፍ ያስፈልጋል። ያ ማለት የምንተኛበትን አካባቢ በደንብ መቆጣጠር ያስፈልጋል። ጸጥ ያለ ቦታ፣ ብርሃን ብዙ የማይበዛበት እንዲሁም ደግሞ የተለያዩ ድምፅ የማይኖሩባቸው ቦታዎች ላይ ቢሆኑ ይመረጣል። እንዲሁም እነዛ ችግሮች በተለይ የማይግሬን ህመም ሲከሰት የህመሙን ሁኔታ ለመቀነስ ወይም ደግሞ እንዳይከሰት ከምናደርግባቸው ሁኔታዎች አንዱ በጣም ብዙ ብርሃን ቦታ አለመሆን፣ ጩኸት ቦታ አለመሆን ወይም ደግሞ ድምፅ የሚበዛባቸው ቦታዎች ላይ አለመሆን የማይግሬን ህመም እንዳይነሳ ወይም ደግሞ ከተነሳም ቶሎ እንዲመለስ በማድረግ ትልቅ አስተዋጽኦ ያደርጋሉ። ስለዚህ በቂ የሆነ እንቅልፍ ያስፈልጋል። እንዲሁም quality የሆነ እንቅልፍ መተኛት ያስፈልጋል። እንዲሁም regularly የሚተኙበትና የሚነሱበት ሰዓት ወጥ ቢሆን ይመረጣል። ሌላው ማይግሬን ያለባቸው ሰዎች stress መቀነስ ይኖርባቸዋል፣ ወይም ደግሞ ጭንቀታቸውን መቀነስ ወይም ደግሞ ፍርሃታቸውን መቀነስ ይኖርባቸዋል። ምናልባት በአብዛኛው ወይም ደግሞ በአብዛኞቻችን ከጭንቀት ጋር ወይም ደግሞ የህይወታችን ቀን ተቀን የምናደርጋቸው ነገሮች stressing ሊሆኑ ይችላሉ፣ ወይም ደግሞ የተለያዩ ሁኔታ ውስጥ ሊያሳልፉን ይችላሉ። ነገር ግን ሁኔታዎችን መቆጣጠር ወይም ደግሞ የምናደርጋቸውን ነገሮች prioritize ማድረግ ወይም ደግሞ በቅደም ተከተል መፈጸም፣ እንዲሁም ደግሞ የምንፈልጋቸውን ነገሮች ለማድረግ በጊዜ ወይም ደግሞ stress ውስጥ እንዳንገባ ወይም ጭንቀት ውስጥ እንዳንገባ በጊዜ ማድረግ ያስፈልጋል። ለምሳሌ የምንሄድበት ቦታ ሩቅ ቦታ ከሆነ ታክሲያችንን በጊዜ ይዘን መጠቀም ወይም ደግሞ በጊዜ ለመድረስ መሞከር፣ እንዲህ እንዲህ አይነት ነገሮችን በማድረግ stress ውስጥ እንዳንገባ ወይም ደግሞ ጭንቀት ውስጥ እንዳንገባ በማድረግ የማይግሬን የመቀስቀስ ሁኔታን መቀነስ እንችላለን። ሌላውና የመጨረሻው ደግሞ የማይግሬን በተለይ ደግሞ በወር ውስጥ ቢያንስ ለአራት ጊዜ የማይግሬን ህመም የሚከሰትባቸው ሰዎች ማይግሬን እንዳይነሳ የሚሰጡ የተለያዩ መድኃኒቶች አሉ። እነሱን መድኃኒቶች መጠቀም ይኖርባቸዋል። ምክንያቱም ማይግሬን እንደሚታወቀው የ life ን quality ወይም ደግሞ አንድ ሰውን የአኗኗር ሁኔታ በመረበሽ ይታወቃል። ምክንያቱም አንደኛ pain ኑ በየሰዓቱ ወይም ታካሚ ወይም ታማሚ በማያውቅበት ሰዓት በመነሳት ወይም ደግሞ ያስነሳል ብሎ ባልተገመተበት ሁኔታ በመነሳት ሰዎች ቀን ተቀን የሚሰሯቸውን ነገሮች እንዳይከውኑ በማድረግ ትልቅ ተጽዕኖ ያደርጋል። ስለዚህ በተለይ በወር ውስጥ ቢያንስ አራት ጊዜ የሚከሰትባቸው ሰዎች የማይግሬን የመከላከያ መድኃኒቶችን መውሰድ ይኖርባቸዋል። እነዚህ መድኃኒቶች በሐኪም የሚታዘዙ ናቸው። አንድ ሰው በወር ውስጥ አራት ጊዜ የሚነሳበት ከሆነ መከላከያ መድኃኒቶች ያስፈልጓቸዋል። ብዙ አይነት አማራጮች አሉ። ከእነሱ ውስጥ እንዳይነሳ የሚያደርግ ወይም ደግሞ ቢነሳም የህመሙ ደረጃ እንዲቀንስ ማድረግ እንዲሁም ቶሎ ቶሎ እንዳይነሳ በማድረግ የሚያግዙ መድኃኒቶች ናቸው። ስለዚህ እነዚህን መድኃኒቶች በመጠቀም ሰዎች ከማይግሬን ጋር በተያያዘ ሊከሰት የሚችለውን ጭንቀት፣ የራስ ምታት እንዲሁም ደግሞ ከተለያዩ የስራ ሁኔታዎች መስተጓጎል ማስቀረት ይችላሉ ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም እንደዚህ አይነት አዳዲስ ቪዲዮችን ስሰራላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ የምሰራቸውን ቪዲዮዎች ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።